ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሁለት እጆቻችሁን ከፍ አድርጉና በአቋም በሉ፣ እሄዳለሁ በሉ። እስኪ አንድ ሰው ጮሆ አሜን ይበል። ሁለት እጆቻችሁን አንሱና ከዚህ በኋላ በሉ፣ እንደ ትላንትናው አልመላለስም። አቋም በሉ እስኪ፣ ውጤት አለው በሉ እስኪ። አንድ ሰው ጮሆ አሜን ይበል። ከብዙዎቻችሁን እግዚአብሔር የሚፈልገው ከኔ፣ ከእናንተ፣ ከሩጫችን፣ ከአገልግሎታችን፣ ከቤታችን፣ ከዘመናችን፣ ከእርምጃችን እግዚአብሔር የሚፈልገው ቁመት አይደለም። እግዚአብሔር የሚፈልገው የእኛን ብሔር አይደለም። እግዚአብሔር የሚፈልገው የእኛን የኑሮ quality አይደለም። እግዚአብሔር የሚፈልገው የእኛን የህይወት ስራ ሳይሆን እግዚአብሔር እኛ ውስጥ ያለውን በእግዚአብሔር ቃል፣ በጸሎት፣ በክርስትና ህይወታችን አቋም ሊኖረን ይገባል። አቋም ደግሞ ውጤት አለው። አቋም ያለው ሰው ዘመን ተሻጋሪ ሆኖ ከዚህ ከተማ ላይ ይወጣል። ለእኔ ነው የሚጮኸው፣ አሜን ይበል እስኪ። ሁለት እጆቻችሁን አንሱና ከዚህ በኋላ በሉ እባካችሁ፣ በአቋም እገባለሁ፣ እወጣለሁ በሉ እስኪ። አቋም ይኑር፣ አቋም ይኑራችሁ። አቋም ደግሞ ውጤት አለው። በአቋም ተንቀሳቀሱ፣ በአቋም አገልግሉ፣ በአቋም ግቡ። መጸለይ ከጀመርክ አታቁም። ጾም ጸሎት ከጀመርክ አታቁም። Church መምጣት ከጀመርክ አታቁም። አገልግሎት እዚህ ከተማ ውስጥ አንድ የሚመታው መንፈስ አለ። አቁሞ የሚያስጀምር መንፈስ፣ ይሄ ጭንገፋ መንፈስ ነው። ይመታል። ሁለት እጅን አንሳና ተመቷል በል እስኪ። ከጀመርክ አታቁም። ወንጌል ጀምረህ እንዴት ታቆማለህ? ጸሎት ጀምረህ እንዴት ታቆማለህ? ሩጫ ጀምረህ እንዴት ታቆማለህ? ራእይ ጀምረህ እንዴት ታቆማለህ? ሁለት እጆቻችሁ አንሱና ከዚህ በኋላ በሉ፣ እጀምራለሁ፣ እስከ ፍጻሜው ድረስ እሄዳለሁ በሉ እስኪ። አንድ ሰው ጮሆ አሜን ይበል እስኪ። ኢየሱስ ክርስቶስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ ተመለሰ ይላል። ሲመለስ ያጋጠመው ነገር አንድ ነገር ነው። ዲያብሎስ መጣ። ዲያብሎስ መጣና አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ እንዲሆን እዘዝ ብሎ ዲያብሎስ ተናገረው። ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ይሄ መንፈስ ያግኝ በኢየሱስ ስም።
Yes. አሜን።
የመጣው የዲያብሎስ ፈተና አቋሙን አላስቀየረውም። እሱ ኃይል ተሞልቷል። እሱ ቅባት ተሞልቷል። እሱ ተልእኮ ተሞልቷል። እሱ ራእይ ተሞልቷል። ራእይና ተልእኮ ስለተሞላ ሰይጣን የመጣው ሊያስጥለው ነው። በጌታ በኢየሱስ ስም ልናገርብህ ነው። የጀመርከውን ነገር አትጥልም። በአቋም ትሄዳለህ፣ ውጤቱን ታያለህ። አረ ለእኔ ነው የሚጮኸው፣ አሜን ይበልስ። ሁለት እጆቻችሁ ከፍ አድርጉ በጌታ። ይሄና ሱታሪ እግዚአብሔር ይኸውላችሁ አቋም ያለ ሰው ይፈልጋል። ትንቢት ልታወራ ትችላለህ፣ ልትሰብክ ትችላለህ፣ ግን አቋም ያስፈልጋል። አቋም ያላቸው ሰዎች እንኳን አንድን አገር ምድር የመቀየር አቅም እግዚአብሔር ይሰጣቸዋል። አረ ጩሁና አሜን በሉ። ሁለት እጆቻችሁን አንሱና አቋም በሉ እስኪ። ከዚህ በኋላ በአቋም እገባለሁ፣ በአቋም እወጣለሁ። እግዚአብሔር ውጤቱን በሉ እስኪ ያሳየኛል በሉ እስኪ። ቫቱራ ካሴሎ ቫናንታ አጂላ ኮሴ ማንታ። ሁለት እጆቻችሁን አንሱና በአቋም በሉ እስኪ። እገባለሁ፣ አገለግላለሁ፣ እማራለሁ፣ እሰራለሁ። የኔ ነገር 30፣ 60፣ 100 ያፈራል ይሆናል። የሚጮህ አሜን ይበል። አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ እንዲሆን እዘዝ። ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ሻሊኮና ሱነ ማጃኩሶ። ይሄን ቪዲዮ በተለያየ ዓለም ሆናችሁ ብትመለከቱ በጌታ በኢየሱስ እግዚአብሔር ከሀገር ውጭ መኖራችሁን አያይም፣ ጥሩ ልብሳችሁን አያይም፣ ጥሩ የያዛችሁትን ዶላር አያይም፣ ፓውንድ አያይም፣ ዩሮ አያይም። እግዚአብሔር የሚያየው ውስጣችሁ ላይ ያለውን የክርስትናን አቋም ነው። ክርስትና የሚፈልገው ፕሮቶኮል ሳይሆን፣ ክርስትና የሚፈልገው የሆነ አለባበስ style ሳይሆን፣ ክርስትና የሚፈልገው አቋም ስለሆነ ትቆማላችሁ። የእናንተ ነገር 30፣ 60፣ 100 ያፈራል። ለእኔም ይሆናል የሚጮህ አሜን ይበል። ሰይጣን ስለተሞላ፣ ተልእኮ ስለተሞላ፣ ራእይ ስለተሞላ ወደ እሱ መጣ። ፋቶራ ሲካ።
ጃንያ ሶፋስ አልባኒ ኮራሱቶ። ሁለት እጆቻችሁ ከፍ አድርጉ። በአቋም በጌታ እገባለሁ፣ እወጣለሁ፣ የኔ ነገር አይጨነግፍም። ኧረ አንድ ሰው ጮኾ አሜን ይበል። ራእያችሁ አይጨነግፍም፣ ህልማችሁ አይጨነግፍም፣ ልጆቻችሁ አይጨነግፍም፣ ቢዝነሳችሁ አይጨነግፍም። አልፋችሁ ትሄዳላችሁ። ለኔ ነው የሚጮኸው አሜን ይበል። እንደገና መጣና የዓለምን መንግስት ሁሉ በቅጽበት አሳየው፣ ክብሩን ጭምር አሳየው። አሳየውና አንተም ለእኔ ይሄ ሁሉ ለእኔ ተሰጥቶኛል አለ። ይሄ ክብሩ፣ የዓለም ብልጭልጩ፣ ዝናው፣ ገንዘቡ፣ ሁሉ ነገር ለእኔ ተሰጥቶኛል። አንተ መጥተህ ብትሰግድ ለአንተ ይሆናል ሲለው ኢየሱስ እንደዚህ አለ፣ ለእግዚአብሔር አምላክ ስገድ፣ እርሱን ብቻ አምልክ ተብሎ ሀሻላካዬ ራባያ ሶፋ። እስቲ አሜን በሉ። ባይ እግዚአብሔር አቋም ይፈልጋል። አቋም ለያዝከው እውነት እስከ መጨረሻው ሞታለሁ፣ ህይወቴ ይሰዋል እንጂ እውነት ከያዝክ ማለት ነው። ቃል ከያዝክ፣ የእግዚአብሔርን ቃል፣ የእግዚአብሔር እውነት ከያዝክ እስከ መጨረሻው ድረስ እሞታለሁ ብለህ መወሰን አለብህ። አንተ ስትወስን እግዚአብሔር ከአንተ ወስኖ ይሰራል። አረ ጮክ በሉና አሜን በሉ። ባይ ሁለት እጆቻችሁን አንሱና ከዚህ በኋላ በሉ በአቋም እገባለሁ፣ እወጣለሁ፣ እግዚአብሔር ከኔ ጋራ ይወግናል በሉ። ዝም ብዬ አይደለም የምራመደው። ስለዚህ በአቋም ተንቀሳቀሱ። ዝም ብላችሁ የሆነ ፕሮግራም ሲባል በተከፈተበት ብሎ አትሮጡ። በአቋም ተንቀሳቀሱ። ይጠቅማል። በጣም በጣም ይጠቅማል። አሁን የምነግረው ነገር በጣም ስለሚጠቅምሽ በጣም ይጠቅምሻል። በአቋም ተንቀሳቀስ። ጸሎት ከጀመርክ አታቁም። እዚህ ከተማ ውስጥ አስጀምሮ የሚያስቆም መንፈስ አለ። በጌታ ስም ወግቼዋለሁ። ሁለት እጆቻችሁን አንሱና አልጨነግፍም በሉ። ተናገር። ይሄ አስጀምሮ የሚያስቆም በነገራችን ላይ ጭንገፋ ነው፣ ጭንገፋ ነው። በኢየሱስ ደም ሰዎች ምግብ ቤት ጀምሮ ያቆማሉ። ሰዎች የሆነ ጸሎት ጀምሮ ያቆማሉ። የሆነ ነገር ጀምሮ ያቆማሉ። በጌታ ስም ከአየሩ ላይ መትቻለሁ። ሁለት እጆቻችሁን አንሱና አጨንጋፊ በሉ እስኪ። ተመቷል በሉ እስኪ። ከዚህ በኋላ በሉ በአቋም እግዚአብሔር ለእኔ በሉ እስኪ ያሳየኝን እውነት በሉ እስኪ አገኛለሁ በሉ እስኪ። አረ አንድ ሰው አሜን ይበል እስኪ። ስለዚህ ራእይ ተሞልቶ መጣ። ኢየሱስ ክርስቶስ ራእይ ይዞ ተልእኮ ይዞ ወደ ዓለም መጣ። የሰው ልጅ ሰውን ለማዳን ትልቁን ተልእኮ ይዞ መጣ። ሲመጣ ሰይጣን መጣበት። ከዛ በኋላ እንደገና ወደ ኢየሩሳሌም መቅደስ ወደ ረጅም አወጣዋል። አወጣው ነው። ከዛ ከመቅደስ ሊወረውረው እንደዚህ አለ፣ ከዚህ ራስን ብትወረውር አለ። እንደዚህ አለ፣ እግሮች በድንጋይ እንዳይሰናከሉ መላእክትን ስላንተ ያዛል ተብሎ ተጽፏል። እና ከዚህ መቅደስ ላይ ራስህን ወርውር አለ ሲል እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል። አቋም ነው ይሄ ወገኖች፣ አቋም ያስፈልጋል። ክርስትና ህይወት ላይ ስትመላለሱ አቋም ያስፈልጋል። በአቋም ስትጸልዩ አቋም ያስፈልጋል። ዛሬ ስትጸልይ ነገ መድረስ የምንደርስበትን አይተህ ከማንኛውም ነገር ጋር ተጋፍተህ ልትሄድ ያስፈልጋል። ይጠቅምሃል በደንብ ይሄ አቋም ያስፈልገናል። የጀመርነውን ነገር ከግብ እስከሚደርስ ድረስ ማቆም የለብንም። ወንጌል ከጀመር ቀጥል። ትችት ሊኖር ይችላል፣ መገፋት ሊኖር ይችላል፣ መጠላት ሊኖር ይችላል፣ ተቃውሞ ሊኖር ይችላል። ከሰው፣ ከሰይጣን፣ ካመነ ካላመነ፣ ከአገልጋይ ከተገልጋይ ትልቅ የሆነ ተቃውሞ ሊገጥም ይችላል። ግን አልፈ መሄድ ነው።
አሜን።
ሁለት እጆቻችሁን አንሱ በጌታ ጮክ በሉና አልፌ እሄዳለሁ በሉ እስኪ። አውጁ ባይል አልፌ እሄዳለሁ በሉ እስኪ። ከዚህ በኋላ በሉ እስኪ በአቋም እንቀሳቀሳለሁ፣ ውጤቱን አያለሁ በሉ እስኪ። ኧረ አንድ ሰው ጮሆ አሜን ይበል እስኪ። በጌታ በኢየሱስ ስም ዛሬ ማታ እንደዚህ ይሆናል። በጸሎት የቆዩ፣ በጾም የቆዩ፣ ጌታን ብለው ሙጥኝ ያሉ፣ በእውነትና በጽድቅ እግዚአብሔርን የጠበቁ ሰዎች እንደዚህ ይሆንላቸዋል። የማይዘጋ በር ይከፈታል። የማይቆም ምንጭ ቤታቸው ላይና ዘመናቸው ላይ፣ ትዳራቸው ላይ፣ አገልግሎታቸው ላይ የማይቆም ምንጭ ይፈልቃል። ለእኔ ነው የሚጮኸው አሜን ይበል እስኪ።
ሃሌሉያ። ኤላ ሀዲያ ሰፖሪያ ግሎቫንተ ተንዳንያስ።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ቀኝ እጆቻችሁን አንሱና በአቋም እንቀሳቀሳለሁ በሉ እስኪ። በአቋም እገባለሁ በሉ እስኪ። በአቋም እወጣለሁ በሉ እስኪ። ከዚህ በኋላ በሉ እስኪ እግዚአብሔር የተናገረኝን ሳልይዝ አላልፍም። እግዚአብሔር ከኔ ጋራ ይቆማል። ኧረ አንድ ሰው ጮሆ አሜን።
ይበል እስኪ። ዛሬ ማታ አቋም ያላቸው ሰዎች ይነሳሉ። ከገጠር፣ ከከተማ፣ ማኩስ ከተለያየ ቸርቾች አቋም ያላቸው ሰዎች፣ ለራሳቸው የሚኖሩ ሳይሆን ለእግዚአብሔር ክብር የሚኖሩ፣ ለጥቅማቸው የሚኖሩ ሳይሆን ለእግዚአብሔር ጥቅም የሚኖሩ፣ ለስማቸው የሚኖሩ ሳይሆን ለስሙ የሚኖሩ፣ ለዝናቸው የሚኖሩ ሳይሆን ለዝናው የሚኖሩ ኃያላን ሰዎች ዛሬ ማታ ከባድ ቅባት ያርፍባቸዋል። ለእኔ ነው የሚጮኸው፣ አሜን ይበል እስኪ።
ሃሌሉያ።
ሊኮሱፋና ሁለት እጆቻችሁ ከፍ አድርጉና በአቋም እገባለሁ በሉ እስኪ።
ኢየሱስ።
በአቋም እወጣለሁ በሉ እስኪ። ኦቺ ካሩሳታ። ሶስት ጊዜ ዲያብሎስ ፈትኖት አንተ እግዚአብሔር ልጅ ከሆንክ ይህን ዳቦ ድንጋይ፣ ይህን ድንጋይ እንጀራ እንዲሆን እዘዝ፣ ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ዘጋ። ቀጥሎ መጣ። ይህ ክብር ዝና ሁሉ ተሰጥቶኛል፣ አንተም ለእኔ ብትሰግድ፣ አንተም ለእኔ ብትሰግድ፣ አንተም እኔን ብታመልክ ይህ ክብር ሁሉ ለአንተ ይሆናል። ለእግዚአብሔር አምላክ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል። የማይሰግድ ትውልድ ይቀባል። ጮክ በልና አሜን በል። ለዝና የማይሰግድ፣ ለዘረኝነት የማይሰግድ፣ ለዝሙት የማይሰግድ፣ ለአመፅ የማይሰግድ፣ ለተንኮል የማይሰግድ በጌታ ስም ዛሬ ቅባት ያገኛቸዋል። ያቆማችሁትን ጾም ጸሎት አታቁሙ። የጀመራችሁትን ራእይ አታቁሙ። የጀመራችሁትን ጸሎት አታቁሙ። የጀመራችሁትን ሩጫ አታቁሙ። የጀመራችሁትን ቢዝነስ አታቁሙ። እግዚአብሔር ከእናንተ ጋር ይቆማል። አረ ጮክ በሉና አሜን በሉ እስኪ። አላቆመም። ቀጥሎ የመጨረሻው መጣና እንደዚህ አለ።
ኢየሱስ።
ከዚህ መቅደስ ራስህን ጣል አለ። እግሮች በድንጋይ እንዳይሰናከሉ ከቶ መላእክቶች ስላንተ ስለሚያዝ አለ። ስለዚህ ጣል ሲል እግዚአብሔር አምላክህን አትፈታተን ተብሎ ይሄ አቋም ነው። በነገራችን ላይ አታስጠጋ ወደ ኢየሱስ። አንተም አቋም ውሰድ። ላለመዋሸት፣ ላለማመንዘር፣ ላለመስረቅ፣ መስመር ላለመቀየር፣ ተንኮል ላለመስራት፣ ቢመርህም ዋጠው በደንብ። አቋም ሲኖርህ እግዚአብሔር ራሱ ከአንተ ጋር ይቆማል። በገባክበት ምድር ሁሉ ተጽዕኖ ተፈጥሮብህ ሳይሆን ተጽዕኖ ፈጥረህ ትወጣለህ። እንደዚህ አይነት nation ነው እኔ የምፈልገው። ይሄ በገባበት ዝም ብሎ ያ የሆነ እንትንም ሲያ የሆነ ቄጤማ የሚሆን ሳይሆን በቃ የሆነ ጀግና የሆነ ትውልድ፣ ዘመን ተሻጋሪ። አሜን ነው ወይ? በቃ የሆነ ጀግና የሆነ፣ ክብር ለኢየሱስ ይሁን። ለጽድቅ ሞታለሁ የሚል፣ ለወንጌል ሞታለሁ የሚል፣ እስቲ አሜን በሉ። ይብዛልን። አሜን። እነዚህ ሰዎችማ ከሾኔ ነው የሚወለዱት። እርግጠኛ ሆኜ ልንገራቸው፣ የኢትዮጵያን የቤተ ክርስቲያንን ጠረን የሚቀይሩ ኃያላን ሰዎች በጌታ በኢየሱስ ስም እዚህ ቤት ይቀባሉ። ለእኔ ነው የሚጮኸው፣ አሜን ይበል። የአፍሪካን የቤተ